ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ከዚህ በፊት እንደምናውቀው ሰው እርስ በርስ የሚጣላው መሬት ላይ ነው። መሬት ላይ ተገናኝቶ በቦክስ ወይ ደግሞ በሌላም በሌላም ነገር ይጣላል። ነገር ግን በአሁኑ ሰዓት በዩቱብ ማለት ነው በኢንተርኔት እየተጋጩ ይገኛሉ ማለት ነው። ከነዚህ መሃል አራቱ ያው የዩቱብ አንጋፋዎች ግጭት ላይ ናቸው። አንዳንድ ሰዎች ቅናት ይላሉ፣ አንዳንድ ሰዎች ደግሞ ደግ አደረግ የሚባባሉበት መድረክ ተከፍቷል ማለት ነው። ስለዚህ በአሁኑ ሰዓት ዮኒ ማኛ ከአሽሩካ ጋር እንዲሁም ዘመድኩን ደግሞ ከመሃል ሚዲያ ከሚባለው የመሃል ሚዲያ አዘጋጅ ከሆነው ልጅ ጋር ያው ግጭት ላይ ይገኛሉ ማለት ነው። ስለዚህ እነዚህን ጉዳዮች እናያለን ማለት ነው። ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ የአሞራው መዝናኛ ቤተሰብ እንድትሆኑ እላለሁ። እንዲሁም አዝናኝና ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን ከኔ ጋር እንድትሆኑ እላለሁ። መልካም ቆይታ።
ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ፣ ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ እየተባለ።
እንግዲህ አሽሩካ በተለያዩ የዩቱብ ስራዎች የመዝናኛ ቁም ነገር እንዲሁም በተለይም በሀገራችንም ሆነ በዓለም አቀፍ ዙሪያ የኮሮና ቫይረስ በጣም በተጥለቀለቀበት ጊዜ ጥሩ ጥሩ መረጃዎችን ለሰዎች በማቀበል የምናውቀው እንዲሁም በፍቅር ክሊኒክ በግጥሞች የተለያዩ ፍትፈታዎችን እንዲሁም ብዙ ቁም ነገርና ቀልድ አዘል መልእክቶችን በማስተላለፍ የምናውቀው YouTuber ነው። በ subscribe ብዛቱ በሰው ተቀባይነቱ በጣም የሚታወቅ ነው። ነገር ግን ከዮኒ ማኛ ጋር ከዚህ በፊት የጥላቻ ንግግር እያስተላለፉ ለሚገኙ እንዴት አድርገን ሪፖርት ማድረግ እንደምንችል እና ሌሎችንም ነገሮችን ለኛ እየነገረ ቆይቷል። እንግዲህ በአሁኑ ሰዓት ዮኒ ማኛን ከጨዋታ ውጪ አውጥቼዋለሁ። ነገር ግን ቅናት አይደለም። እኔ በዮኒ ማኛ ወይ ደግሞ በሌሎች ዩቱበሮች እንደዚህ የምቀናበት ምንም አይነት ነገር የለኝም ብሏል።
ከዛ ደግሞ ብሔሩን ወይ ሀገሩን ሊያስከብር አይችልም። ስለዚህ መጀመሪያ እኔ ራሴን አስከብሬያለሁ ማለት ነው። እና ለምን ከሰስከው የምትሉኝ ሰዎች ካላችሁ እኔ መሰደብ ስለሌለብኝ ነው የከሰስኩት። ስለዚህ ዩቲዩብ ደግሞ አስፈላጊውን እርምጃ ወስዷል ማለት ነው። እና ከቅናት ጋር ምንም ያያይዘው ነገር የለም ማለት እኔ ቅናተኛ ነህ የምትሉኝ እነዚህ ሰዎች በምናቸው ነው የምቀናው? Subscriber ብትሉ በእርግጠኝነት እነዚህ ተሳዳቢዎች በሙሉ ማለት ነው ከእኔ በታች ነው subscriber ቁጥር ያላቸው። ተመልካች ብትሉ እንዲያው እኔ መቅናት ያለብኝ እንደ አቤል ብርሃኑ አሁን 700,000 ኢትዮጵያን እንግዲህ ቀዳሚ በግለሰብ ደረጃ ቀዳሚ YouTuber አቤል ብርሃኑ ነው። መቅናት ያለብኝ እንዲያው በሱ ነው እንጂ ከነዚህ ጋር እንዲያው መቅናት አልቀናም እንጂ እኔ ምቀና አይነት ሰው አይደለሁም።
ይብላኝ ለነሱ በዩቱብ ለሚኖሩት እንጂ እኔ በዩቱብም ብዙም በነፃ እያገለገልኩ ነበረ የሚለው አሽሩካ እንዲሁም ስለ ራሱና ያለው ማለት የትምህርት ብቃቱ በአጠቃላይ ያለውን ህይወቱን ሲገልጽ።
ፊት የዩኒቨርሲቲ መምህር ነበርኩኝ። 2 ዓመት በመምህርነት ዩኒቨርሲቲ ውስጥ አገልግያለሁ። በሙያዬ ኢንጂነር ነኝ። Material engineering እያጠናው እገኛለሁ። አሁንም chemical engineering ነው ያጠናሁት ከዚህ በፊት እና ዩቲዩብ ፈልጌ ለማስተማርና ለማዝናናት የመጣሁበት ስራ ነው እንጂ ሌላ አማራጭ ስለሌለኝ ምሰራው ስላጣው እዚህ ለመንዘላዘል የመጣው ሰው አይደለሁም።
በነገራችን ላይ እንደ YouTuber ማለት ነው አሽሩካ ለኔ ትክክለኛ YouTuber ነው ማለት YouTuber ማለት ነገሮችን challenge የሚያደርግ ከዚህም ከዚያም አምጥቶ ስለ ነገሮች በጣም ለኛ እይታውን የሚያጎላልን ማለት ነው YouTuber ማለት። ወይ ደግሞ ራሱን በድራማ በሆነ ነገር አምጥተው የውጭ ሀገር ዩቱበሮችን እንደምታዩት ማለት ነው እነሱ የራሳቸውን የሆነ በቃ challenge የሚያደርግ በ life ውስጥ የሚንቀሳቀሱ ነገሮችን ለኛ የሚያመጡልን ናቸው ዩቱበሮች። በተረፈ life ላይ ገብተው ዝም ብለው እየለፈለፉ በተለይም አሉ ማለት እንደ ጠንቋይ ቁጭ ብለው የሚያወሩም አሉ እና እነዚህ አይነቶችን አሁን YouTuber ብለን መውሰዱ በጣም ከባድ ነገር ነው። ስለዚህ አሽሩካ እንደተናገረው እኔ ምንም እንደዚህ አይነት ነገር ላይ በተለይም አሽሩካ የተናገረው YouTuber ኦችን ሁሉ የማግዝበት እስከ 500 YouTuber ኦችን share በማድረግ እያገዝኩ እገኛለሁ። ይህም ደግሞ ያደረግኩት በነፃ ነው ብሏል። ስለዚህ ይህን በነፃ የሚያደርገውን ነገር እየቀጠለ ለእኛም ጥሩ ጥሩ በተለይም ጥሩ YouTuber ኦች ከኋላ የሚወጡ ከሆነ እነሱን እያገዘ ጥሩ ነገር ላይ እንዲያደርስልን ምኞታችን ይሆናል ማለት ነው። እንግዲህ በዚህ አጋጣሚ ዮኒ ማኛ በሌላም ቻናል ገብቶ ወይ ደግሞ በሆነ ነገር ገብቶ የተናገረው ነገር የለም። እንጠብቃለን፣ ምን እንደደረሰበት ምን እንደሆነ ከሱ አንደበት ምንጠብቀው ይሆናል ማለት ነው። ሌላው እንግዲህ የዘመድኩንና የመሃል ሚዲያ ነው። መሃል ሚዲያ እንግዲህ ዘመድኩን በአሁኑ ሰዓት በዩቱብ ስኬታማ ከሆኑ ኢትዮጵያውያን YouTuber ኦች አንደኛው ነው። እስከ 10,000 ተመልካች ነው የሚያገኘው live ሲገባ ማለት ነው። እንግዲህ በዚህ የተነሳ ያው ቅናት ይሁን ምን ይሁን በማይታወቅ መልኩ ያው መሃል ሚዲያ አዘጋጁ ማለት ነው እየቀረበ ለምንድን ነው ለሱ like የምታደርጉት? ለምንድን ነው ለሱ sticker support የምታደርጉት? ለምንድን ነው ብዙ ነገሮችን የምታደርጉት? በማለት ወጥቶ ተናግሯል። ስለ ዘመድኩን ያለውን ነገር የጥላቻ ይሁን የቅናት ይሁን በማይታወቅ መልኩ ብዙ ነገሮችን እየተናገረ ይገኛል ማለት ነው።
ህዝብ ዩቱብ ላይ ያለው 100 አይሞላም like ያደረገው ለምን? ስድብ የለበትማ፣ ጽንፈኝነት የለበትማ፣ የቆምኩለት ብሔር የለማ፣ የኔ ነው የምለው ሃይማኖት የለኝማ፣ ቆሜ የሚከራከርለት የለም። ለአማራ አልቆምኩ፣ አማራ share እንዳደረገኝ like፣ ለኦሮሞ አልቆምኩ። መቼም እዚያ አካባቢ ነው ግርግር ያለው። ኦርቶዶክስ ብዬ አልጮኩ፣ ሙስሊም ብዬ ስላልጮኩ ማን share ያደርጋል? ይሄ መሀል ዝም ብሎ በስነ ስርዓት ማውራት እንደዚህ ማን like ያደርጋል? ማን በፌስቡክ share ያደርጋል? ዩቱብ አልፎ አልፎ ከ1,000 ሰው 100 ሰው ወይ 50 ሰው support ቢያደርገን ነው። በሱ ነው ቆመን ያለ ነው። በሱ ነው የምናወራው እኮ። ለ50 ለ100 ሰው ለማይሞላ እኮ ነው የምናወራው። አሲፍ share በማድረግ እንደሚከፈል፣ like በማድረግ እንደሚከፈል፣ ለጽንፈኛ ገንዘባችሁንም ኪሳችሁንም like ጣታችሁንም በዩቱብ በፌስቡክ ወደ 1600 በላይ ሰው እያየን ስንት ሰው ነው like ያደረገው? እንደዚህ እያበረታታችሁ ሀገር ትወዳላችሁ።
Share ብታደርጉት 2400 ሆናችኋል። Like ብታደርጉት 2400 ያየ ሰው like አድርጉት፣ አይከፈልበትም።
እንደዚህ ነው የሚያድጉት።
አዎ ተደራሽ ይሆንልኛል። እናንተ ሌሎች ሳይወዱ በግዳቸው ያዩታል።
አሪፍ ሀሳብ የያዘ ነው የሚመስለው።
እኔ እንግዲህ ይሄ መሀል ሚዲያ የሚባለው ስሙንም አላውቀውም። እንግዲህ ያው ስለ share እና ስለ like ምናምን ሳይሆን ትክክለኛ ነገር ይዞ ሰው ከመጣ ትክክለኛ ቦታ ላይ ሊደርስ ይችላል። ነገር ግን እዚህ ጋር share አታርጉ፣ እዛ ጋር like አታርጉ ምናምን ከማለት ትክክለኛ የኛ የሆነ color ይዘን መተን ሰውን አሳምነን ሰውን audience ኡን የምንቆጣጠርበትን መንገድ ማድረግ ይኖርብናል ማለት ነው። ስለዚህ ብዙ ተከታይ ኖረው ትንሽ ተከታይ ኖረው እኛን ምንም የሚያስቀናንም የሆነ ነገር በእኛ ላይ የሚፈጥርበት ነገር ላይኖር ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ከቀጠልን በጣም አደገኛ ነገር ነው የሚፈጠረው እና ብዙ በአሁኑ ሰዓት የሌላ ሀገር YouTuber ኦች ወይ ደግሞ ፌስቡክ ላይ በአጠቃላይ social media ላይ የሚንቀሳቀሱ ሰዎች በእንደዚህ አይነት ነገር ቅናት ወይ ደግሞ ምቀኝነት ነገር የለባቸውም። ነገር ግን በአሁኑ ሰዓት ተጀምሯል። እንግዲህ መሬት ላይ የነበረው እርስ በእርስ በብሔርም በሃይማኖትም በምንም በመጣላት ላይ የነበረው ህዝብ አሁን ደግሞ ወደ social media በመግባት እርስ በእርስ እንግዲህ እየተናጩ ይገኛሉ ማለት ነው። ስለዚህ እኛ ትክክለኛው ወይ ደግሞ ለእኛ የሚጠቅመውን ነገር እንግዲህ ፈጣሪ እንዲያመጣልን ነው የምንማጸነው። በጣም ከባድ ነው። ከእንደዚህ አይነት ነገር በመውጣት ለህዝቡ የሚጠቅም ነገር ይዘን መምጣት ስንችል አንደኛው አንደኛውን እየወነጀለ እንደዚህ እያደረግክ እንደዚህ እየሆንክ ምናምን ነገር እየተባባለ ሳይሆን ይሄ ነገር ትክክለኛ መንገድ ነው፣ ይሄ ነገር ለህዝቤ ይጠቅማል የሚል አይነት ነገር ቢሆን ይመረጣል ማለት ነው። ስለዚህ አንደኛው ለአንደኛው እዛ ጋር በቃ እርስ በእርስ እየተጋጩ ምናምን ነገር የሆነ ሀሳቦችን ከማምጣት ትክክለኛ የራሳችን የሆነ ነገር ይዘን መተን ለህዝቡ የሚጠቅም በተለይም የሚያስታርቅና በሀገሪቱ ላይ ሰላም የሚያሰፍን ነገር ይዞ መምጣት ጥሩ ይሆናል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ እንግዲህ ፍርዱ ለእናንተ ነው። Comment መስጫው ላይ ትክክለኛውን ነገር ወይ ደግሞ ትክክለኛ የተሰማችሁን ትክክለኛው ሰው ማን ነው የሚለውን ለእናንተ እተውላችኋለሁ። ለዛሬ የነበረኝ ይሄ ነው። መልካም ጊዜ፣ ደህና ሁኑልኝ።